ፈተናዎች መቅረባቸው እኔም አንተም አዳምም ምድር ላይ አንኖርም የሚለውን አያስይዝም። ገብቶሃል? የሰው ልጅ አንተ አሁን እዚህ ምድር ላይ የምትኖረው፣ አንተ እዚህ ምድር ላይ የምትኖረው አዳም ስላጠፋ ነው?
ፈተና አንተ አሁን ለምሳሌ ይኸው አይደለም፣ እግዚአብሔር አውቆ ፈቅዶ እየኖርኩ ነው አይደለ?
No, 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 no፣ አዳም ስላጠፋ ነው አንተ እዚህ ምድር ላይ እየኖርክ ያለኸው ወይ?
አዳም እኮ ተመልሷል።
አዳም ስላጠፋ ነው አንተ እዚህ ምድር ላይ እየኖርክ ያለኸው ወይ? ጥያቄ።
አይደለም።
አይደለም።
አዎ።
ባያጠፋ ኖሮስ?
እኔ ላልወለድ እችላለሁ። እኔ ስላንፈጠሩላ እንችላለን።
እ?
ላንፈጠሩላ እንችላለን።
ብዙ ተባዙ ያላቸው ለማን ነው?
አሁን እኮ ይሄ ወንድም አሁን እኮ ከወጡ በኋላ ነው። ይሄ እኮ አሁን ይሄ ወደ ውስጥ ልንገባ ካልን ይሰፋል ሀሳቡ።
አንተ አሁን አንወለድም ነበር ያልከው? የት ነው ብዙ ተባዙ ያለው ያልከው አልከኝ?
አሁን እሺ
ምንድን ነው ያልከኝ?
አዳምና ሔዋን እኮ ገነት ውስጥ እያሉ አይደለ? ገነት ውስጥ እያሉ እኮ አይደለም ብዙ ተባዙ የተባሉት፣ ከተባረሩ በኋላ እኮ ነው።
ምድርም ሙላት የተባለው።
እና ገነት ውስጥ እያለ ነው። ገነት ውስጥ አዳምና ሔዋን sexual relation ያደርጉ ነበር እንዴ?
ሚስት አድርጎ እህ ምንድን ነበር የሚያደርጉት?
አዳምን አይ በእኛ አስተምሮ እንግዲህ እንደናንተ አላውቅም። ነገር ግን በእኛ አስተምሮ ለ7 ዓመታት አብሮ ኖረዋል።
ሐዋ ምኑ ናት? ሐዋ ምኑ ናት?
ነገር ግን አልወለዱም።
ሐዋ ምኑ ናት ለአዳም?
ሚስቱ ነች።
እህ ሚስቱ ነች። ሚስቱ ነች።
አዋ የሰው ልጅ ብቻውን ዘንድ መልካም አይደለምና የምትመቸው ረዳት እንፍጠርላት። አዳም እንስሳትን ሲያቸው ሁሉም ጥንድ ጥንድ ሆነው ሲቀመጡ ሲያቸው ሲከፋቸው እግዚአብሔር ለእሱ የምትመቸው ረዳት አጋዥ እንፍጠርለት ብሎ ፈጠረለት።
እኮ ሚስቱ ነች አይደል?
አዎ።
እህ ሚስቱ ከሆነች ምንድን ነው የሚጠበቀው? ከዛ?
አሁን እኮ እዛ ውስጥ ለ7 ዓመታት ከእግዚአብሔር ጋር ኖረዋል። ነገር ግን በኖሩበት ቅጽበት በዛ ጊዜ sexual relation አደረጉ የሚል መጽሐፍ ላይ የለም።
ግን ሚስቱ ናት።
ልጅም ወለዱ አይልም። አቤልም ቃየልን ወለዱት እኮ ከተባረሩ በኋላ አይደለ እንዴ?
ገባኝ ገባኝ። እሱ እኮ አይደለም አሁን
እና እሺ እዛ ውስጥ ይቻላል ወይ ነው? አዋ አሁን እኮ ወንድሜ አሁን ይኸው አሁን ወደዛ ከሄድን እኮ እናሰፋለን፣ ይኸው እናሰፋለን።
እሺ
አሁን እኮ እያወራን ያለነው ነገር የሰው ልጅ ከገነት ያው እኔ አጭር ጥያቄ
አልወለድም ነበረ ስላልኩህ
ከገነት ያወጣው የሰው ልጅ ያላ ዓላማ ነው ወይስ?
ይሄን ያነሳ ነው። አልወለድም ነበር ስላልኩ
እሺ ወንድሜ ስማኛ ወንድሜ፣ ይኸው የእኔ ጥያቄ መሰለህ አሁን የሰው ልጅን ወደ ምድር ያወረደው ከገነት ያወረደው ባጠፋው ጥፋት ነው ወይስ አላህ ለተፈጠረው ዓላማ ለመዋል ነው የሰው ልጅ ከገነት ወደ ምድር የወረደው? የኔ ጥያቄ በአጭሩ ይሄ ነው። መልስልኝ ይሄንን።
ስንት የመለስን ምንቴ አላህ ስብሐነ ወተዓላ የአላህ ስብሐነ ወተዓላ
ስሚት አሁን እዛ ላይ ማለት ነው ዘፍጥረት 1:20 ምናምን ላይ አንድ እግዚአብሔር
26 ላይ።
ሴት አዳምን ከፈጠረው በኋላ ብዙ ተባዙ ምድርን ሙላት ግዟት፣ ምድርን ሙላት ግዟት የሚያለው እኮ እንደፈጠረው እኮ ነው እንጂ ከዕፀ በለሱን ከበላ በኋላ አይደለም እንደዛ ያለው። ሲፈጥረው ራሱ ብዙ ተባዙ ምድርንም ሙሏት ግዟትም ነው ያለው። እና እንዴት ነው የሚባዙት? እንቁላል እየጣሉ ነው ወይስ?
እንቁላል እሺ።
እሺ እቴ አሁን ልጠይቅሽ። እሺ እዛ ውስጥ እያሉ ወልደዋል ገነት ውስጥ?
ቆይ ቆይ አይ ቆይ ይኸውልህ እንዴት እናድርገው መሰለህ፣ ይሄ አንተ እኔ እናንተ የምንኖርባት ምድር፣ ይሄ እኔ እናንተ የምንኖርባት ምድር አዳም ከመፈጠሩ በፊት ነው የተፈጠረችው ወይስ አዳም ከተፈጠረ በኋላ ነው የተፈጠረችው?
እሺ ምን?
ይሄ አሁን እኔ እናንተ የምንኖርበት ምድር
ምድር አይደለም። መጀመሪያ እኮ እግዚአብሔር ሰማይና ምድርን ፈጠረ ይላል።
ስለዚህ አዳም ከመፈጠሩ በፊት ይሄ ምድር ተፈጥሯል።
አዎ እግዚአብሔር እኮ ሁሉን አዘጋጅቶ ነው ያመጣው የሰው ልጅን።
ለምን ፈጠረው?
ምን ምድርን? አሁን እኮ ይኸው ገነት ራሱ ገነት የምትባለው ራሱ እኮ ምድር ነበረች እኮ።
ገብቶኛል። ይሄ እኔ እናንተ የምንኖርባት ይሄ አሁን አንተ የረገጥካት ምድር።
እንዴ ለዛች ራሱ እኮ ለዛች ራሱ ያለዛች ገነት ራሱ እኮ መኖሪያው ነች እኮ ይቺ ምድር።
አይ ተው እባክህን። አሁን አንተ የምትኖርባት ይሄ ምድር ገነት ናት?
አንተ አሁን የረገጥከው የተቀመጥክበት።
አሁን እኮ ያቺ ገነት ያኔ አዳም ይኖርባት የነበረ ገነት ራሱ እኮ ምድር ነበረች እኮ። ስንት አይነት አሁን ምድር አለ ራሱ ምድር ሲባል ራሱ
ገባኝ። እኔ አሁን አንተ የምትኖርባት ይሄ አሁን እኔ እናንተ የምንኖርባት ገነት ተብላ ትጠራለች ወይ? መልስ ቀጥታ። አዎ ናት ወይም አይደለችም ነው የምትለው የምትመልሰው።
አይደለችም። አሁን እቺ አይደለችም።
አዎ። ለምንድን ነው የተፈጠረው ከአዳም በፊት?
አሁን ፍጥረታቱ ይኖሩበት ዘንድ እንዴ
ማን እንዲኖርበት?
ለዛ እኮ አዳም ይኖርባት እንዴ። አንተ አሁን ለምሳሌ የምትኖርበት ቤት ላይ እኮ ቤት ለመስራት እኮ አንተ ያለበት ቤት ራሱ እኮ መሬት ያስፈልጋል።
ማን እንዲኖርበት?
አዳም እንዲኖርበት።
በጣም ጥሩ። በቃ ተስማምተናል። አዳም እንዲኖርበት
በየትኛው ግን በዚህ ምድር ላይ ሳይሆን ገነት ያሁን በዚህ ምድር ላይ ገነት ያለችበት ቦታ ላይ እንዲኖር ነው።
እኮ ገነቱን ብቻ ለምን አልተፈጠረም? ይሄ ምን ያደርጋል? እኔ እናንተ የምንኖርበት ምን ያደርጋል ታዲያ? እንደዛ ከሆነ
ያው እግዚአብሔር ያው ወደደ ፈቀደ አደረገ።
እኮ የፈጠረው ለምንድን ነው? ይሄ ምድሩን ማን እንዲኖርበት ነው? አሁን እቺን ከመለስክ በቃ ቁልፍ ይፈታልሃል።
አሁን እኮ የሰው ልጅ እኮ እንዲኖርበት ብለናል አይደለ?
በቃ የሰው ልጅ እንዲኖርበት አይደለ? አዳም ሳይፈጠር የሰው ልጅ እንዲኖርበት አምላክ ይሄን ምድር ፈጠረ አይደል?
አዎ።
በቃ ተመልሶልሃል። ይበቃናል።
አይ አሁን አልጨረስንም ግን እሺ ስማኝ።
በቃ ይበቃናል። ምንቴ ይበቃናል።
እሺ አንዳረቅና ማለት ነው። እሺ ከዛ በኋላ
ሌላ ጥያቄ አለ?
ወንድማችን ሁሱ ቅድም ሲያወራ ሰምቼ ምን አለ? አዳም ያኔ ከገነት ሲባረር የተመለሰው አለ የተመለሰው
ሌላ ጥያቄ አለ ወይ?
አዎ።
ጠይቅ። ከአዳም ምናምን ከወጣ ሌላ ጥያቄ ካለ ጠይቅ።
እሺ።
እሺ በዚሁ ተያይነት ስላላችሁ ብዬ ነው።
ጥያቄ አለኝ።
ያው የተመለሰው አለ በቀጥተኛ መንገድ በተባለው እስልምናን በመቀበል ነው አለ።
አረ ተው አላለም፣ ሰምቼዋለሁ።
እና በቀጥተኛ መንገድ የተባለው የትኛው ነው ሲባል የትኛው ነው ስሉ እስልምና አይደለ አላሉት አላለም። የምር የምር
እኮ በቃ ተቀብሎ አትበሉ። መጀመሪያውንም እኮ አዳም ሙስሊም ነበር፣ አልከፈረም። አላህን እኮ አልካደም። እኔ እዛው ነበርኩ።
ገነት ውስጥ እያለ
አላህን አልካደም። ሲጀመር እንዴት ነው እስልምና ነው የሚቀበለው? አዎ ሙስሊም
ገነት ውስጥ እያለ ሙስሊም ነበረ። ገነት ውስጥ
አዎ ሙስሊም ነው።
ማስረጃ አለች ለዚህ ገነት ውስጥ እያለ ሙስሊም ነበረ ለሚለው?
ሲጀመር ሲፈጠርም ሙስሊም ሆኖ ነው የተፈጠረው እኮ።
አዳም።
አዎ።
እሺ ጥሩ።
አዳም ብቻ ሳይሆን አንተ ስትፈጠር ሙስሊም ነህ ብለህ ነው እኛ የምናምነው። የሰው ልጅ በአጠቃላይ ሲፈጠር ሙስሊም ነው።
ሁሉም ሰው ሲፈጠር እንደ እስልምና ሙስሊም እንደነበረ ይናገራል።
ሙስሊም ነው።
እሺ በዚህ እንሄድና ማለት ነው አዳም ሙስሊም
አዎ።
ክርስቲያን መስሎ ነበር?
ነበረ፣ አብርሃም ሙስሊም ነበረ፣ የተለያዩ ታላላቅ ነቢያት ሙስሊም ነበሩ። እሺ አብርሃም በነበረበት ዘመን እስልምና አልነበረም? እና አብርሃም በነበሩበት ጊዜ አብርሃም ራሱ ኢብራሂም ወይም አብርሃም በነበረበት ጊዜ እስልምና አልነበረም?
ምን አልከኝ?
አማኞች አልነበሩም?
ነበረ።
ለአላህ የተለዩ ሰዎች
ነበሩ ነበሩ። ሁላቸው ሙስሊሞች ናቸው።
መልካም። እሺ እሺ የነቢዩ መሐመድ እናትና አባት እምነታቸው ምን ነበረ?
የነቢዩ ሰለላሁ ዐለይሂ ወሰለም እናትና አባት ከፈትራ ውስጥ ነው የሚገቡት፣ ወይም ደግሞ መልእክት ካልደረሳቸው፣ ነብይ አልደረሳቸውም፣ መልእክት አልደረሳቸውም። ስለዚህ መልእክት ካልደረሳቸው ህዝቦች ናቸው የሚገቡት። መልእክት ካልደረሳቸው ነው፣ ነብይ አልተላከላቸውም፣ ነብይ ስላልመጣ ከፈትራ ውስጥ ነው የሚካተቱት እነሱ። ወይም ደግሞ የነቢ መሐመድ ሰለላሁ ዐለይሂ ወሰለም እናትና አባቶች ነብይ ስላልተላከላቸው እስልምና አልደረሳቸውም። ኢሳ ዓለይሂ ሰላም በመጣ ሰዓት አልደረሳቸውም። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ነብይ ሳይሆኑ በፊት ነው የሞቱት። ስለዚህ አላህ ሱብሓነሁ ወተዓላ መልእክተኛን ሳንልክ የምንቀጣ አይደለንም ስላለ ፈትራ ውስጥ ነው የሚገቡት።
እሺ ሌሎች በዛ አካባቢ እዛ ሀገር ውስጥ የነበሩ ሰዎች አልነበሩም? እስልምና የተቀበሉ አልነበሩም? እንዳው
አዎ፣ ነቢዩ ነብይ ከሆኑ በኋላ እስልምናን ተቀብለዋል ነው።
እሺ፣ አሁን ምን ይላል መሰለህ እናንተ ቁርአን ላይ Prophet መሐመድ እኔ የሙስሊም መጀመሪያ እንደሆንኩ ታዘዝኩ ይላል።
አዎ፣ ካሉበት ማህበረሰብ አንጻር የመጀመሪያ ሙስሊም እሳቸው ስለሆኑ ነው። ይህን ሸሪዓ ከመፈጸም አንጻር ወይም ይሄ
ካሉበት ማህበረሰብ ነው።
ቁርአን ሲወርድላቸው የመጀመሪያ ሸሪዓን የፈጸሙት እሳቸው የመጀመሪያ ስለሆኑ የመጀመሪያ ሙስሊም እሳቸው ናቸው። በእሳቸው ዘመን ማለት ነው። በእሳቸው ዘመን የመጀመሪያ ሙስሊም እሳቸው አንጻራዊ መጀመሪያ
በዛ area ም በዛ አካባቢ ማለት ነው። እሺ፣ እና አብርሃም
በዛ አካባቢ ብቻ ሳይሆን፣ ቆይ፣ በዛ አካባቢ ብቻ ሳይሆን ከዓለም አንጻር፣ ነገር ግን በዘመናቸው ማለትም አሁን በእኛ ዘመን፣ አሁን የአብርሃም ዘመን አለ፣ የሙሴ ዘመን አለ፣ የኢሳ ዘመን አለ፣ ሌሎች ዘመናቶች አሉ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ግን እሳቸው ከተላኩ በኋላ የመጀመሪያ ሙስሊም እሳቸው ናቸው። እሳቸው ከተላኩ በኋላ ከዚህ ማህበረሰብ፣ ከዚህ ኡማ እሳቸው የመጀመሪያ ሙስሊም ናቸው። ምንን ከማድረግ? ሸሪዓን ከመፈጸም፣ ቁርአንን ከመተግበር እሳቸው የመጀመሪያ ሙስሊም ናቸው።
እንደ ዓለም ማለት ነው።
አዎ፣ እንዳለም ሲባል በዘመናቸው ማለት ነው። ከመጀመሪያ ጀምሮ እስከ መጨረሻ ሳይሆን አሁን እሳቸው ከተላኩ በኋላ ማለት ነው። እሳቸው ከተላኩ በኋላ ወይም ደግሞ እሳቸው ከተፈጠሩ ከተወለዱ በኋላ የመጀመሪያ ሙስሊም እሳቸው ናቸው።
እሺ፣ አሁን ከዛ በዛን ጊዜ ከሱ በፊትም እስልምና አልነበረም ማለት ነው። ታዲያስ?
ከእሳቸው በፊት እስልምና ነበረ። እስልምና የነቢያት ሁሉ ሃይማኖት ነው። ነገር ግን እስልምና አንጻራዊ መጀመሪያነት ታውቃለህ? ምንቴ አንጻራዊና ፍጹማዊ መጀመሪያነት።
አውቃለሁ።
መጀመሪያነት
አንጻራዊነት ከሌላ አንጻር አንድ ነገር compare ስናደርግ ማለት ነው።
አዎ። ስለዚህ አንጻራዊ ሲባል ከዚህ ኡማ፣ ከዚህ ህዝብ፣ አሁን ከኛ በእኛ ዘመን ካለው ኡማ አንጻር እሳቸው የመጀመሪያ ሙስሊም ናቸው። በሙሴ ዘመን ደግሞ የመጀመሪያ ሙስሊም ሙሴ ነው። በኢሳ ዘመን የመጀመሪያ ሙስሊም ኢሳ ነው።
እሺ፣ አሁን ይኸው የተወለደ ሰው ህፃን ራሱ እኮ ሙስሊም ካላችሁ እንዴት ነው? አሁን አንድ ሰው እኮ ሙስሊም ለመባል ባላ መንገድ መሄድ የለበትም ግዴታ። ሲወለድ ሲፈጠር ራሱ ሙስሊም ነው። እስከዛ እስከሆነ ድረስ እንዴት ነው እሱ የመጀመሪያ ሙስሊም ነኝ ሊል የቻሉ ታዲያ? እንደዛ ከሆነ?
እስላሙ ሸርዒና እስላሙ ከውንይ የሚባል አለ። አሁን አንድ ሰው በተፈጥሮ ሙስሊም ነው የሚባለው በምንድን ነው? በከውንይ የሚባል ነው። ከውንይ ማለት በተፈጥሮ ሙስሊም ሆኖ ነው የሚፈጠረው። በዛ ደረጃ ብዙ ሙስሊም ነበረ። ነገር ግን የአላህ መልእክተኛ የመጀመሪያ ሙስሊም ነኝ ያሉት ከምን አንጻር ነው? ቅድም እያወራሁህ ነበረ። ይህንን ህግጋት ወይም ቁርአንን ከመፈጸም አንጻር የመጀመሪያ ሙስሊም እሳቸው ናቸው ነው እንጂ ከተፈጥሮ አንጻር ወይም ደግሞ ከከውንያ አንጻር አይደለም። ከከውንያ አንጻርማ በጣም በእሳቸው በዘመን በነበሩበት ዘመን ህፃናቶችም ነበሩ። እንደገና ጣዖትን የማያመልኩ ብዙ ሰዎች ነበሩ፣ ፊጥራ ላይ የነበሩ፣ እስልምና ላይ የነበሩ። ነገር ግን እሳቸው ትእዛዝን ከመፈጸም፣ ይህንን ቁርአን ይህንን ህግጋት ከመፈጸም አንጻር እሳቸው የመጀመሪያ ሙስሊም ናቸው።
እሺ፣ አሁን እሱ ሙስሊም የተባለው ለአላህ በመገዛቱ፣ ለቃሉ በመገዛቱ፣ እሳቸው ይህን ቃል ከየት አውቆ ነው? ቁርአን የወረዱት እኮ ለእሳቸው ነው መጀመሪያ አይደለ? ከየት ነው የተማሩት?
ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተምረው ነው እሳቸው የሚቀበሉት፣ ወይም በዛ ዘመን የነበሩት ከነቢዩ ሰለላሁ ዐለይሂ ወሰለም ተምረው ነው።
አይ ነው፣ አሁን እኮ ራሳቸው ናቸው እኮ ነብዩ እኔ ሙስሊም መጀመሪያ እንደሆንኩ ታዘዝኩ አሉ አይደለ? እርሳቸው በዛ አካባቢ እንደዛ የጸኑ አማኝ ከሌሉ እንዴት እንደዛ ይሉ ቻሉ ታዲያ?
እኮ ትእዛዝን ከመፈጸም አንጻር ደጋግምኩ። አሁን ሶስተኛ ሶስተኛ ልደግም ምንቴ፣ ሶስተኛ ልደግም ነው።
እ?
ሶስተኛ ልደግመው ስለሆነ እኔ አሁን ጥያቄ ልጠይቅ ነው።
ይበቃዋል።
ክርስትና፣ ቆይ ጥያቄ ልጠይቀው እስኪ፣ ክርስትና የነቢያት ሃይማኖት ነው ወይ ምንቴ?
እንጨርሳ አይደለም፣ መጀመሪያን እንጨርሳ።
እኔ ጨረስኩ ጨረስኩ አሎ ጨረስኩ።
እኔ አልጨረስኩም።
እኔ ጨርሻለሁ።
ይኸው እኔ እኮ አልጨረስኩም።
መልሱ ይኸውልህ ምንቴ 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 ምንቴ፣ ይኸውልህ ተመለሰ አልተመለሰ የሚለውን ፍርዱ ለህሊና፣ እሺ፣ ፍርዱ ለህሊናና ለታዳሚ።
አሁን ወይ
አንድን ነገር አራት አምስት ጊዜ መደጋገም ሰዎችን ማሰልቸት ይሆናል። እሺ፣ ስለዚህ አሁን እስልምና እንዴት ነው የመጣው፣ እንዴት ነው የሚለውን ነገር መለስኩልህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንጻራዊ እንደሆነ ወዘተ መለስኩልህ። እሺ፣ በቃ ወጥቷል። ፍርዱ ለህሊና ለታዳሚ። ናይክ ቀጥል አሁን።
መርሐባ።
እኔም
እኔም ለስሜ ጥያቄ ነበር።
መርሐባ።
አባታችን አደምና እናታችን ሀዋ በጀነት እያሉ ሰይጣን ነው እንትን ያለ፣ ኢብሊስ ነው እንዲሳሳቱ ያደረገ ዘንድ በጀነት ደግሞ ውዳቂ ንግግር የለም፣ አላህን ማመፅ የለም። ባጭሩ ክፉ ስራ የለም በጀነት።
Then በጀነት ያንን አይነት ተፈጥሮ ከሌለ ኢብሊስ እንዴት ነው ያንን ባህሪ ሊያመጣው የቻለ? ከየት አመጣው ያ ባህሪ? ያ character ከየት አመጣው? ሁሌም ጥያቄ መሆንብኝ ነው
ያን character።
አዎ፣ ያን character፣ አዎ። ማለት አሁን ኢብሊስ እንዲሳሳቱ አደረጋቸው።
መጀመሪያ ኢብሊስ መጀመሪያ ጀነት ውስጥ ነው ያለው ማን ነው? ጀነት ውስጥ ነበረ ያለህ ማን ነው?
አይ፣ ማንም ሳይሆን እኔ ጥያቄ ሆንብኝ
እኮ እንደዛ የሚል የለም። እስልምና አስተምሮ ላይ ኢብሊስ ጀነት ውስጥ ነበር የሚል አስተምሮ እስልምና ላይ የለንም። አለ ካልክ ማስረጃ ማምጣት አለብህ።
የቱ ነው ያሳሳታቸው?
አዎ፣ የቱን ነው ያሳሳታቸው የሚለው ነገር የተገለጸ ነገር የለም። እንዴት ነው የተሳሳቱት የሚለው ነገር የተገለጸ ነገር የለም። ኢብሊስ ግን ጀነት ውስጥ ነበር የሚል ምንም ማስረጃ የለም። ነገር ግን ተሳስተዋል። በነገራችን ላይ ኢብሊስ ግዴታ እዛ ገብቶ መውሰስ አይጠበቅበትም። በሩቁ ነው። አሁን እኛ ከማናየው ስፍራ ሆኖ ሊወሰውሰን ይችላል። እንዴት ነው የሚለውን ያንን ችሎታውን አላህ ሰጥቶታል።
ጥያቄን ገብተሻል ግን?
እንዴት ኢብሊስ ገባ? ኢብሊስ ጀነት ገብቶ
እንዴት ገባ አይደለም። አሁን ለምሳሌ
ውዳቄ ንግግር ጀነት ውስጥ ከሌለ፣ አዎ፣ ውዳቄ ንግግር ጀነት ውስጥ ከሌለ፣ ውዳቄ ማድረግ ነገር ጀነት ኢብሊስ እንዴት ገብቶ ሊያሳስት ቻለ ነው አይደለ ጥያቄ? እንዴት እሱስ መጥፎ ነገር ሊሰራ ቻለ ነው እኮ። ኢብሊስ መጀመሪያውንም ገነት ውስጥ ገባ የሚል የእስልምና አስተምሮ የለም ነው የኛ መልስ ደግሞ። ለወንድሞች ቀጥሉ። እሺ ተጠሩ።
አዎ፣ አላህ ሱብሓነሁ ወተዓላ ያው በቁርአኑ በግልጽ የተቀመጠው እንዳሳሰታቸውና ይህንን እንዳትበሉ የከለከላችሁ እንደ መላእክቶች ወይም ደግሞ ዘላለም እንድትኖሩ እንጂ አልከለከላችሁም ብሎ ኢብሊስ ለአደምና ለሐዋ ማለት ነው እንዳሳሳታቸው ነው። በምን መልኩ አሳሳታቸው፣ በምን መልኩ እንዴት ሆኖ ነው የሚለው ዑለማዎች የተለያየ እንትን ሰጥተውበታል። ምንድነው opinion ኣቸውን ሰጥተውበታል። የሆነ በግልጽ የመጣ ነገር ስለሌለ እንዴት ሆኖ ነው ያንን ነገር የወሰወሳቸውን አላህ ሱብሓነሁ ወተዓላ ነግሮናል። ምን ብሎ እንደወሰወሳቸውም ነግሮናል። ግልጽ ነው። ምን ብሎ እንደወሰወሳቸውም ነግሮናል። ግን how የሚለው ነገር ላይ አላህ ሱብሓነሁ ወተዓላ ለተወሰነ ጊዜ ፈቅዶለት ነው የሚሉም አሉ። No፣ ከውጪ ሆኖ ከጀነት ከውጪም ሆኖ ነው የወሰወሳቸው የሚሉም አሉ። የእስራኤላዊት የሆኑ ዘገባዎችን ደግሞ ለምሳሌ ይሄ as a Bible እስራኤላዊ የሆኑ ዘገባዎች ማለት ነው፣ በእባብ ተመስሎ ነው የሚባልም አለ። ግን ሰሂህ ሆኖ የመጣ ሀዲስ ግን በዛ ደረጃ የለም። ግልጽ ነው።
አዎ፣ ግልጽ ነው። አሁን እኮ ለምሳሌ ኢብሊስ ከመላእክቶች ጎን እንደነበረ ቁርአን ይገልጻል።
ኢብሊስ መላኢካ አይደለም።
ከመላእክቶች ጋር እንደነበረ፣ ምክንያቱ ለኢብሊስ ከመላእክቶች አመሳስለው አላህ እንደዛ ነው የሚለው። ከመላእክቶች አመሳሰልኩት ነው የሚለው የኢብሊስ።
መላኢካ አይደለም፣ ጂን ነው።
ጅን እኮ ነው፣ ጅን ነው፣ ግን ባህሪው ከመላእካ የተመሳሰለ ነበር።
እሺ።
ያንን በቁርአን ነው የተገለጸ። አሁን ዛህራ የኢብሊስ ቁርአን ውስጥ አልገባም ሳለሽ እንጂ ምክንያቱ ከመላእክት ጋር ባህሪ አመሳስሎ አስቀምጦታል።
ነገር የለም። ተው ተው፣ እንደዛ የሚል ነገር የለም። ኢብሊስ ከእንትና ጋር ተመሳሰለ የሚል ነገር የለም። እስልምና ላይ የራሳቸው የሆነ አፈጣጠር ነው ያላቸው። መላኢካ ነው፣ መላኢካ ሊሆን አይችልም። ሲጀመር ነፃ ምርጫ ያነ ነፃ ምርጫ ያላቸው እነዚህ ነፃ ምርጫ የሌላቸው እነዚህ አላህን የማያምፁ እሱ አላህን የማመፅና ያለማመፅ ነፃ ምርጫ ያለው እንዴት ነው የሚመሳሰሉት? አይመሳሰሉም በፍጹም። ነገር ግን አላህ ሱብሓነሁ ወተዓላ ለአደም ስገዱ ሲባል ወደ እነሱ
አቢድ ናቸው ነው፣ አቢድ ነበረ ለማለት ነው።
ዛህራ ተረጋጊ። እኔ መላኢካ ነው አላልኩሽም እኮ፣ በባህሪ
አቢድ ነው ለማለት ነበር።
በባህሪም አይመሳሰሉም። አቢድ ነበረ ከሆነ ያስማማናል።
አቢድ መሆን በባህሪ መመሳሰል አይደለም አቢድ መሆኑ።
እሺ፣ NMK ጥያቄህን ጠይቅ አሁን አንዴ። እሺ ቶሎ በል።
አሁን እኔ እኮ እንዴት መሰለህ፣ አሁን ለምሳሌ መላኢኮች አላህን ከፈጠራቸው ዓላማ ውጪ ሌላ ነገር ማድረግ አይችሉም። ለተፈጠሩበት ዓላማ ብቻ ነው የሚኖሩት። ኢብሊስ ግን ከነሱ ጋር እየኖረ ከነሱ የተለየ ባህሪ ነበረው። አሁን my question ያ ባህሪ ከየት የመጣ ነው ነው? ያ characteristics ምንጩ ምንድን ነው? ከየት ነው የመጣ ነው? አሁን የሰው ልጅ ካልን የሰው ልጅ ነፃ ፈቃድ አለው፣ ማመፅም ይችላል፣ መገዛትም ይችላል። ኢብሊስ ግን በጀነት ውስጥ የኖረ አመፀ፣ አምፀዋል እኮ። አሁን ዛህራ ጀነት ውስጥ አልገባም
በጀነት ውስጥ እየኖረ ለምን አልክ? ኤንኤምኬ፣ የሆነ ነገር Islamic ላይ የሆነ ነገር assert ስታደርግ የሆነ evidence ማምጣት አለብህ።
በ evidence እሺ፣ በ evidence ልምጣ።
ለዛ ነው።
አላህ ምንድን ነው የሚለው? የሰው ልጅ ፈጥሬያለሁና ለመላእክቶች ለሰው ልጅ ስገዱ ባልናቸው ቁጥር ኢብሊስ ብቻ ቀረ ይላል። አልሰግድም አለ ኢብሊስ። ኢብሊስ አልሰግድም ያለ እኮ ከመላእክቶች መሃል ሆኖ እኮ ነው፣ አይደለም እንዴ?
አዎ እሺ።
ልክ ነኝ ሰሚት ማለት ነበር፣ ኢብሊስ ነበር። ይሄ አያጠራጥርም እኮ፣ ምክንያቱም መላእክቶች ሲሰግዱ ኢብሊስ አልሰግድም ብለዋል። This means ኢብሊስ በጀነት ውስጥ ነበር ማለት ነው። Definitely አያጠራጥርም እኮ።
የቱ ጋር ነው በጀነት
ስግደቱ የተካሄደው?
አሁን የኔ ጥያቄ በጀነት ውስጥ
እሺ ቀጥል።
እሺ ኤንኤምኬ፣ በቃ በአጠቃላይ ሀሳቡን ስመልስልህ
እሺ።
ኢብሊስ በጀነት ውስጥ ነበረ የሚል ነገር የለም። አንደኛ። ሁለተኛ ያ character ለምን መጣ ካለው አፈጣጠራቸው ራሱ ጂን እና የሰው ልጅ free will አላቸው። ያ character ከየት መጣ? አሁን ለምሳሌ አንተ ተሳስተህ የሰው ልጅ ስለሆንክ ማለት ነው። የሰው ልጅ ስለሆንክ ልትሳሳት ትችላለህ፣ አውቀህም ልታጠፋ ትችላለህ። በተመሳሳይ ጂኒዎችም እንደዚህ free will አላቸው። Free will አላቸው ብሎ ማለት ጥሩንም ያደርጋሉ፣ ወደ መጥፎንም ይሰራሉ። ስለዚህ ኢብሊስም አንዱ ያደረገው በዛ free will ሆን ብሎ በ free will ስላለው ማለት ነው። ሆን ብሎ ምንድን ያደረገው? ኩራት ነው የያዘው። ኮራ። የተፈጠርኩት እኔ ከእሳት ነው፣ እንትናን ግን አደምን አለይሂ ሰላም ግን የፈጠርከው ከጭቃ ነው፣ እንዴት ለሱ እሰግዳለሁ በሚል ኩራት፣ በኩራቱ ማለት ነው የአላህን ሱብሓነሁ ወተዓላ ትዕዛዝ አመፀ ማለት ነው። ስለዚህ የአመፅ character ኡ ከየት መጣ? Free will ስላለው። መላይኮች ግን ያ ነገር ስለሌላቸው ሁሉም ሰገዱ። ጨረስን።
እና ከነ free will ነው ጀነት የነበረ ኢብሊስ?
ጀነት የነበረ የሚል የለም። ኤንኤምኬ እንዴ ስንቴ ነው እየነገርን ያለው?
ይሄ ልጅ አንዴ ስሚዝ ድጋሜ ትመልሳለህ፣ አሁንም በሌላ መልኩ ይጠይቃል፣ ትመልሳለህ፣ በሌላ መልኩ ይጠይቃል።
ወይ አለ ካልክ ነገሩ
እና ሰው ማሰልቸት እንዳይሆን አስሬ ጀነት ውስጥ ነበረ፣ ጀነት ውስጥ ነበር እያለ ነው። ስለዚህ እንደው ይሄ ለመዳረቅ አይነት ነገር ስለሚመስል በክብርታች ብትሆን ደስ ይለኛል። ኤምኬ okay፣ ለአራተኛ ጊዜ ነው የሰማሁት። እኔ ከመጣሁ በኋላ ራሱ ገነት ውስጥ አልነበረም እያሉት 10ኛ ጊዜ ነው ገነት ውስጥ ነበር እያለ የሚናገረው። ስለዚህ ያን ያህል ሰዓት waste ማድረግ አይጠበቅብንም ካልገባው። ስለዚህ ወደ ሌላ ታዳሚ መሄድ እንችላለን። ሌላ ሰው እስልምና ላይ ጥያቄ ካለው፣ okay፣ እስልምና ላይ ጥያቄ ካላችሁ አንድ ቁጥር ጻፉ። ጥያቄ ካላችሁ እስልምና ላይ ማንኛውም ክርስቲያኖችም ሆናችሁ ሙስሊሞች አንድ ቁጥር ጻፉና ወደ ላይ እናስገባችኋለን። እንደዚህ አይነት ሰው ብዙ ማስተናገድ ያው ተገቢ አይደለም፣ ታዳሚ ማሰልቸት ስለሚሆን ወደ ሌላ point ኦች እንሄዳለን። Okay፣ ጥያቄ ያለው ክርስቲያን አለ ወይ? ጥያቄ ያለው ሙስሊም፣ የፈትዋ ጥያቄ ያልሆነ ግን ጥያቄ የሆነ ካላችሁ አንድ ቁጥር ጻፉ። Guest ላይ ሰዎች አሉ። Actually ግን የላኩበትን ዓላማ ስለማላቅ ለጊዜው እነሱን እስቲ እንተዋቸውና ለጥያቄ ከሆነ ግን አንድ ቁጥር ጻፉ እና ቶሎ ቶሎ ጠይቁ። እሺ ስትጠይቁ ብዙ ሰው ስለሆነ ያለው okay፣ አንዳንድ ጻፉ፣ ቶሎ ቶሎ ጠይቁ። ኢንሻአላህ እንደዛ እንማማራለን። ወአለይኩም ሰላም ወራህመቱላህ።
ሰላም ናቸው ወንድሞች?
አልሐምዱሊላህ፣ እንዴት ነህ?
አልሐምዱሊላህ። ጥያቄ ምን ነበር? እኔ ኢብሊስ በፊት ያልሰገደበት ሰማይ ያልሰገደበት ምናምን የሚባል በወሬ ደረጃ ሰማለሁና ይሄ ነገር እንዴት ነው?
ያልሰገደበት ሰማይ ስትል?
አሁን ያልሰገደበት ሰማይ የለም። በጣም ኢባዳ ያደረግ ነበረ እና በኋላ አደም ሲፈጠር ግን ስገድ ሲባል ኮራ እና በጣም እሱ ኢባዳ ነበረው የሚል ወሬ እሰማለሁ።
በእኔ እውቀት መሰረት እንደዛ የሚል ነገር አላነበብኩም። ሊሆንም ይችላል። አቢድ ነበረ። አዎ፣ ግን እንደዚህ ሰማይ ላይ ሰገደ፣ እንደዚህ ሰማይ ላይ ሰገደ የሚል ነገር አላነበብኩም በግሌ።
እና እሱ ኢባዳ አድርጎ ያውቃል ከትእዛዝ በፊት?
እንደዛ የሚናገሩ ዑለሞች አሉ። አቢድ ነበር የሚሉ አሉ። ነገር ግን ይሄ አልተዘረዘረም። ይሄን ይሰራ ነበር፣ ያን ይሰራ ነበር፣ ይሄን ይሰራ ነበር የሚል ነገር እኔ በግል አላየውም። ግን አቢድ ነበር በጥቅሉ እንደዛ ነገር ያስቀምጣሉ።
Okay እሺ። ደግሞ ሌላ ጥያቄ አንድ ልጨምር።
የኢባዳውን አይነት ግን ሲዘረዝሩ አላየውም በግል። እንደዛ ነው። እሺ ቀጥል።
ቁርአን ላይ የሆነ ቁርአን መንሱኽ ሆኗል ተብሎ በሐዲስ ይነገራል። ግን መንሱኽ ሆኖ እንዴት ቁርአን ላይ ሊቀመጥ ቻለ? መንሱኽ ከሆነ?
ናሲኽና መንሱኽ ላይ ሶስት አይነት ህግጋት አሉ። መንሱኽ የሚባለው እንግዲህ የተሻረው ነው። ሶስት አይነት አለ። የመጀመሪያው ንባቡና ህጉ የሚሻሩ ናቸው። ይህን ያዝ። የመጀመሪያው የነስኽ አይነት ንባቡም ህጉም ይሻራሉ። እሺ ይኸውልህ ከቁርአን ላይ ቲላዋው ይነሳል፣ ሁክሙ ይነሳል። የመጀመሪያው የነስኽ ሁክም ይሄ ነው። ሁለተኛ ደግሞ ንባቡ ይቀመጥና ህጉ ይነሳል። ሁለተኛው ምንድን ነው? ንባቡ ይቀመጥና ህጉ ይነሳል። ቲላዋውን እናነባለን፣ ግን ህጉን አንሰራበትም። ለምሳሌ ከእናንተ ምዕመናን ሆይ ወላ ተቅረቡ ሰላት ወአንቱም ሱከራ የሚል አንቀጽ አለ አይደለ? የሰከራችሁ ሆናችሁ ሰላት አትቅረቡ ይላል። አሁን ይሄ አይሰራም። ምክንያቱም ስንሰግድም ሳንሰግድም ስለማንጠጣ አይታል። ቲላዋው ተቀምጧል፣ ሁክሙ ግን ተነስተዋል። የመጀመሪያው ምን ነበር ያልኩ? ሁክሙም ይነሳል፣ ንባቡም ይነሳል ብዬ ነበር። ሁለቱም በአንድ ላይ ይነሳሉ። ሁለተኛው ግን ቲላዋ ይነበብና okay፣ ቲላዋው ይነበብና ሁክሙ ግን አይሰራም። ሌላኛው ሁክሙ ይሰራል፣ ቲላዋው ግን ይነሳል። ሁክሙ ይሰራል፣ ቲላዋው ግን ይነሳል። ለምሳሌ አያቱ ረጅም፣ አያቱ ረጅም ማለት የመውገር አንቀጽ ነው። الشيخ والشيخة إذا زنيا فارجموهما البتة نكالا من الله ورسوله የሚል አለ። الشيخ والشيخة إذا زنيا፣ ጎልማሳ ወንድና ሴት ዝሙት ከሰሩ ሁለቱንም በድንጋይ ውገሯቸው የሚል ህግ ነው። አንድ ሰው ባለትዳር ሆኖ ዝሙት ከሰራ ምንድን ነው የሚደረገው? በድንጋይ ይወገራል በሸሪያ። ያ ቲላዋ ቁርአን ውስጥ ነበረ። الشيخ والشيخة إذا زنيا የሚል ንባብ አለ። ሁክሙ ዛሬም ቢሰራም ንባቡ ግን ከቁርአን ውስጥ የለም። ስለዚህ abrogation ሶስት አይነት አለው። ዛሬ ንባቡ የሚገኝበት ምክንያት ሁክሙ ስለተነሳ ነው። ሁክሙ ተነስቶ ደግሞ ንባቡ የሚሰራበት አጋጣሚ አለ። ስለዚህ ስለ ነስኽ ስናወራ ሶስቱንም ከግምት ማስገባት አለብን።
Okay። አንድ ጥያቄ ልጨምር፣ ይቅርታ።
Okay ይቻላል።
እሺ፣ ሱረቱል ሙእሚኑን ቁጥር 14 ላይ فتبارك الله أحسن الخالقين የምትለዋ ላይ እዚች አካባቢ ላይ ክርስቲያኖች የሚያነሱት ነገር አለ። ኻሊቂን የሚለው ላይ ማለት ነው። ይሄን ብታብራራ።
ስንት ኻሊቅ ነው ያለው? فتبارك الله أحسن الخالقين ይላል እና ከሰዓሊዎች ሁሉ የላቀው ሰዓሊ አላህ በለጠ ወይ ምስጋና ሁሉ ለሱ ተገባ። ኻሊቅ የሚለውን ስንወስደው ኸለቀ ማለት ፈጠረ ነው። ስለዚህ ከፈጣሪዎች ሁሉ ጥበበኛ የሆነው አላህ ክብሩ ላቀ ነው መሆን ያለበት፣ ፈጣሪዎቹ ነው ያለው ይላሉ። አንድ ነገር አለ። ፈጣሪ ሲባል ሁሌም ነገራቶችን ካለመኖር ወደ መኖር የሚያመጣ ብቻ አይደለም። ዲዛይን የሚያደርገው አካልም ኻሊቅ ተብሎ ይጠራል። ለምሳሌ ሀዲስ ላይ አንድ በየውመል ቂያማ ጌታ አምላካችን የሚጠይቃቸው ሰዎች አሉ። ከታች እንደተጻፈልህ أحيوا ما خلقتم ይባላል አይደለ? አላህ ሙሰዊሮችን ይጠይቃቸዋል ይላል። አላህ ሰዓሊዎቹን ይጠይቃቸዋል። እና ማንን? በምድር ላይ ቅርጻ ቅርጽ የሚሰሩ ሰዎችን፣ ሐውልት የሚያቆሙ ሰዎችን ይሰበስባቸውና أحيوا ما خلقتم ይላቸዋል። ሰዎቹ የፈጠሩት ነገር እኮ የለም። ምንድን ነው የፈጠሩ ሰዎቹ? ድንጋይ መሬት ነው ያለው፣ እንጨት መሬት ነው ያለው፣ ጭቃ መሬት ነው ያለው። ሁሉም ነገር ያለው ነው ያለው ነገር አቦኩ። ከዛ ሰው አስመሰሉ፣ ሐውልት ነገር ሰሩ። ድንጋዩም ያለ ነው፣ ብረቱም ያለ፣ ሁሉም ነገር ያለ። እንደዛም ግን ስላመሳሰሉት أحيوا ما خلقتم ተባለ።
ما خلقتم ሲል ካለመኖር ያሌለ ነገር ፈጠራችሁ ያለ ያለው ነገር የቀረጹትን ነው እንደዛ እያለ ያለው። ስለዚህ خلق ሲባል ሁሌም ለፈጣሪ የምንጠቀመውን ቃል አይደለም። ዲዛይን የሚያደርግ ሰው خلق ሊባል ይችላል። እገሌ የመፍጠር ችሎታው ታላቅ ነው እንላለን እኮ። እገሌ የመፍጠር ችሎታ አለው ስንል እሱ አምላክ ነው እያለው ነው አይደለም። የእገሌ የመፍጠር ችሎታ በጣም ገራሚ ነው እንላለን፣ ግን ፈጣሪ ነው እያለው አይደለም። አይታል። ስለዚህ ፈጠረ ምናምን የሚል ነገር ሁሌም ለአምላክ የምንጠቀመው በፍጹም አይደለም ነው። እና فتبارك الله أحسن الخالقين ሲባልም ከዛ አንጻር ልንረዳው ይገባል። خلق ስላለ ብቻ አምላክ አናረገውም።
እሺ፣ በጣም አመሰግናለሁ። እዚህ ጋር ኡስታዝ ጠፍቶኛል፣ ግን ሰሞኑን አድርሱልኝ መልእክቱን።
አይ ኢንሻአላህ የሚያደርሱ ወንድሞች ያደርሱላል። ሌላ ጥያቄ አለ?
አመሰግናለሁ። አላህ ይስጥልኝ። አላህ
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሳላ?
አለን አለን፣ አልሐምዱሊላህ።
አንድ ጥያቄ ነበረኝ እና በአጋጣሚ ያው ስራ ቦታ የሆነ ክርስቲያን ጠይቆኝ ነውና ላይ ነውና ووجدك ضالا فهدى የሚለውን እንትን ስተው ነበር ወይ ነቢዩ ሙሐመድ ስተው ነበር ወይ? የሳት ከሆነ አገኘንም መራን የሚለው ማለት ነው። ለእሱ
የአላህ መልእክተኛ አልሳቱም። ووجدك ضالا فهدى ሲል ተፍሲሮቹ መመልከት በቂ ነው። ተፍሲሮቹን ምን ብለን ነው ወይ ተፍሲሮቹን check ስናደርግ አንድ ነገር የምናገኝ ነገር አለ። እሱ ምንድነው? Unawareness ብሎ ያስቀምጣሉ። ووجدك ضالا ሲል ጣዖት ያመልክ ነበረ ወይ ሌላ እምነት ላይ ነበረ የሚለውን አያሲዝም። ምንድነው ጌታ አምላካችን ما كنت تدري የሚል ነገር አለ። ከዚህ በፊት መጽሐፍ ምን እንደሆነ አታውቅም ነበረ። ከዚህ በፊት ዲኑ ምን እንደሆነ አታውቅም ነበረ። ነገር ግን በቁርአን መራህ ይላል። የምታውቀውን አንቀጹን አይደለ? ما كنت تدري ما الكتاب والإيمان ይላል። ኢማን ምን እንደሆነ አታውቅም፣ ኪታብ ምን እንደሆነ አታውቅም። ነገር ግን ቁርአን አወረደልህና መራህ ይላል። ስለዚህ ووجدك ضالا ማለት መጽሐፍ ምን እንደሆነ የማያውቅ unawareness የሆነ unaware የሆነ፣ ኢብኑ ከሲርን ተመልከት እንግሊዝኛው okay unaware ብሎ ያስቀምጣል። ማለትም information ያሌለው፣ ስለ ነገራት የማያውቅ፣ ስግደት ሸሪዓ እንግዲህ በቀን ስንት እንደሚሰገድ የማያውቅ፣ ኪታቡን ደግሞ ቁርአንን የማያውቅ። ነቢያችን መሐመድ ሸሪዓ ያውቃሉ አላለም። በቀን አምስት እንደሚሰገድ አያውቁም ነበረ። Okay ስለ ትንሣኤ ነገራቶች አያውቁም ነበረ። ضالا ሲባል ሁሌም ከሌላ ወደ ሌላ ቦታ ማምጣትን ሳይሆን unaware የሆነ ሰው ضالا ሊባል ይችላል። ስለዚህ ووجدك ضالا فهدى ሲል unaware ነበርክ፣ በቁርአን አስተማረህ ነው። ራሱ ቁርአን ያብራረዋል። وما كنت تدري ما الإيمان ولا الكتاب ምናምን የሚል አለ እና በኪታብ ኪታቡ ምን እንደሆነ ሳታቅ ኢማኑ ምን እንደሆነ ሳታቅ ነገር ግን ቁርአን አወረደልህና መራህ ይላል። ስለዚህ አለማወቅ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አያውቁም ነበረ። ሸሪዓውን ዲኑን ያሳወቃቸው በቁርአን ነው እና ضالا ያለው ከዛ አንጻር እንጂ ሌላ ነገር ከማምለክ ወይ ከእስልምና ውጪ ከመሆን አኳያ አይደለም። ነቢያችን መሐመድ በጥመት ላይ እንዳሌሉ ከልጅነታቸው ጀምሮ ያሉትን ታሪኮች መመልከት በቂ ነው። ለጣዖት ሰግደው አያውቁም። እድሜ ልካቸውን ከተወለዱበት ቀን ጀምሮ ነቢዩ መሐመድ by the way እስከ ሞቱበት ዕለት ድረስ ለአንድም ጣዖት ሰግደው አያውቁም። ከተወለዱበት እስከ ሞቱበት ለአንድም ጣዖት መስዋዕት ሰጥተው አያውቁም። አንድም ኃጢአት ሰርተው አያውቁም። ስለዚህ ضالا ሲል አለማወቅ እንደሆነ ማለትም ሸሪዓን አለማወቅ፣ መጽሐፍን አለማወቅ እንጂ ሌላ አካልን ከመገዛት አኳያ እንዳልሆነ ከዛ ልንረዳ እንችላለን። ነቢያችን መሐመድ ደግሞ ቁርአን ሳይወርድላቸው በፊትም አላህን ያመልኩ ነበረ። ቡኻሪ ላይ ኪታብ በድኡል ወሕይ ላይ فيتحنث فيه وهو التعبد ይላል። فيتحنث فيه وهو التعبد ሲል በአብርሃም መንገድ ላይ ወይ የአባታቸውን ትክክለኛውን መንገድ ይከተሉ ነበር ማለት ነው ብሎ ኢብኑ ሀጀር አስቀላኒ ያስቀምጣል። ስለዚህ እሳቸው ኢባዳ ያደርጉ ነበር ከዛ አስቀድሞ ለአላህ ብቻ። ስለዚህ ووجدك ضالا فهدى ሲባል unaware ነበርክ ማለት ነው። እሱን ደግሞ ተፍሲሩን እዛው አንቀጹ ላይ ያለውን ተፍሲር ገብተህ ለክርስቲያን ማንበብ ወይ ክርስቲያኑ ራሱ እንዲያነብልህ ካረከው unaware ብሎ ስለሚያስቀምጥ አለማወቅ እንጂ ሌላ ጥመት ላይ ወይ ደግሞ ሌላ ነገር ላይ መሆን እንዳልሆነ እዛው ያስቀምጥልሃል እና ከዛ አንጻር እንረዳዋለን። ቀጥል ሀሳብ ካለ።
አመሰግናለሁ። ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ። ተመልሶልኛል። شكرا حبيبي።
አሚን። እስሚዞ ምን ትላለህ እዚህ ላይ? Okay፣ ሌላ ጥያቄ ካላችሁ ክርስቲያኖች ስሚዝ የሚጨምር ነገር ካለ ጨምር፣ ካሌለ ግን ሌላ ሰው እናስተናግዳለን።
በቂ መልስ ስለሆነ ሳላ ወደ ሌላ ሰው ብንሄድ የቻለውን
ጥያቄ ካላችሁ አንድ አየ።
አመሰግናለሁ።
እሺ አማች ጥያቄ ካላችሁ አንድ ቁጥር፣ Comment ላይ ጥያቄ ካላችሁ አንድ አንድ ቁጥር፣ ጥያቄ ካላችሁ አንድ እየጻፋችሁ ሁላችሁ። ፈትዋ ጥያቄ አናስተናግድም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ሳልሕ አይሰማም? Hello።
ኔትወርክ እንትን አለው መሰለኝ። ነጂብ።
አየሽ።
ጥያቄ አለ?
ነበረኛው።
ጠይቅ።
Okay፣ ብስሚላ። በመጀመሪያ የመጀመሪያ ጥያቄ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የሚሳደቡ ሰዎች አሉ፣ ከድንበር አልፈው ማለት ነው። ሐታ እነዚህ ሰዎች በምን ያህል ነው መመለስ ምንችለው? የመጀመሪያ ጥያቄ ማለት ነው። መመለስ ስል ለምሳሌ ይሳደባል፣ ያ ሰውዬ እንዴት ነው አደብ ማድረግ የሚቻለው? ሁለተኛ ጥያቄ፣ አንድ ሰውዬ ለዘመቻ ሄዶ ወይ ለሀገር ጉዳይ አሁን ባለንበት ማለት ነው ይሄዳል ባለትዳር ሆኖ እና እዛ 10 ዓመት ይቆያል። ስልክ የለ፣ ኔትወርክ የለ፣ ምን የለ፣ በጦርነት ማለት ነው። ከዛ ነች ሴትዮ ባለቤቱ ትቆይና ደግሞ የሱ በቃ ባለቤቴ ወይ ሞቷል ወይ የሆነ ነገር ሆኗል ብላ ሌላ ሰው ታገባለች። ይሄ ሰውዬ ከ10 ዓመት በኋላ ወይ ከ15 ዓመት በኋላ ተመልሶ ይመጣል። የመጀመሪያው ኒካ አለለት ወይስ የዚያው ሁለተኛ ያደረገችው ሰውዬ ኒካ ይወርዳል የሚል ነው። ሶስተኛ ጥያቄ ወይ
ቆይ ነጂብ ቆይ፣ የመጀመሪያውን ልመልስልህ። ከዛ ቀጥሎ ያለው ግን የፈትዋ ጥያቄዎች ኡስታዝ ሁሱን ታውቀዋለህ አይደል?
Yeah፣ አዎ።
እንደዚህ ኒካው ታሰረ፣ ኒካው በሩቅ ይታሰራል ወይ ምን ይሆናል? እንዲህ የፈትዋ ጥያቄዎች ኡስታዝ ሁሱን ትጠይቀዋለህ። እሺ፣ ይሄ የ comparative እንትን ስለሆነ የመጀመሪያውን የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በማይሆን ነገር የሚወርፉ የሚዘልፉ ሰዎች በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ከነሱ ጋር እንዳንቀማመጥ አዞናል። በሌላ ወሬ ውስጥ እስኪገቡ ድረስ፣ ያ የሚያወሩትን እስካልቀየሩ ድረስ አላህ ሱብሓነሁ ወተዓላ ከነሱ ጋር አላህና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሰደቡበት ቦታ ቲክቶክም ይሁን የመንደር ሰፈር ዱርዮች ይሁን ከነሱ ጋር መቀማመጥ አይቻልም። ካልሆነ ዝም ብሎ መቀማመጡ ልክ እንደነሱ ነው እንደው የሚቆጠረው ሰውየው። ስለዚህ ከነሱ ጋር መቀማመጥ አያስፈልግም ማለት ነው። አብሶ የዚህ ቲክቶክ ላይ ነው ካፊሮች ቤት እንደዚህ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስም የሚያጠፉ ካፊሮች ቤት መግባት ወንጀል ነው፣ አይቻልም። ካፊሮች ቤት ገብቶ እዛ ከነሱ ጋር ምናልባት defend ለማድረግ አንዳንድ situation ላይ ሊያመች ይችላል። ግን ዝም ብሎ እየተሳደቡ እያወቀ ዝም ብሎ መቀማመጥ ግን አላህ ሱብሓነሁ ወተዓላ ያዘዘውን መጣስ ስለሆነ ሐራም ነው፣ ሐራም ነው።
ረድ ለማድረግ እዛ ላይ መግባትስ ለምሳሌ እንደዛ አይደለም ብሎ ለምሳሌ ሙስሊሞችም ሊከተሏቸው ይችላል። እዛ ውስጥ ሆነው ማለት ነው። በዛ አስተሳሰብ ለምሳሌ ነቢ ዓለይሂ ሰላቱ ሰላም አሁን እንደዛ እርግቷል። አሁን ለምሳሌ እውቀት ያሌለው ሰው ማለት ነው እዛ ላይ ሆኖ አዎ በቃ ረሱል እንደዛ እርግተዋል ብሎ የሚከፍሩም አሉ ታውቃለህ። በዚህ ምክንያት ማለት ነው። ረድ ለማድረግስ እዛ ውስጥ ገብቶ አይ ረሱል እንደዚህ አላረጉም በማስረጃው እንዲህ
አዎ፣ የዳዋ አስሉ ቦታው አይደለም ነው። አሁን point ኡ ምንድን ነው? እዛ ላይ ያሉ ሰዎች ገብተህ ስታስረዳ ለእንትኑ አይደለም፣ ያንተን መልስ ፈልገው አይደለም እዛ የተቀመጡት አስለን ማለት ነው። ስለዚህ አንተ የፈለግከውን ማስረጃ አምጥተህ ምን ብለህ ብትመልስላቸውም defending mentality ስለያዙ አይመለሱም። ለማመን ለመረዳት የፈለገ ሰው አንድ ማስረጃም ይበቃዋል። ግን የፈለገውን ብትደረድርላቸውም አይቀበሉም። የዳዕዋ አካሄዱ ያ አይደለም። ስለዚህ እነሱ ቀን ሙሉ 24 ሰዓት ከፍተው አላህና ነቢያችንን የሚሳደቡበት ቤት ስላደረጉት እዛ ውስጥ መግባት አያስፈልግም፣ መግባት አያስፈልግም።
መርሐባ።
ስለዚህ እኛም ለሙስሊሞቹም የምንለው ምንድን ነው? እዛ አትግቡ። እስልምና ላይ ጥያቄ ካላችሁ ኡስታዞች አሉ፣ ወንድሞች አሉ፣ እነሱን ጠይቁ።
ሰው ስለ እስልምና እንዴት ከካፊር ይማራል? እስቲ አሁን በጣም የወረድንበት ዘመን እኮ ቢኖር ይሄ ነው። ቡኻሪ ሐዲስን እንዴት ሰው ከአንድ ትላንት ከመጣ ከሰፈር ዱርዬ እንዴት ይማራል? ስለዚህ ካፊሮች የሚሉትን ነገር ካፊሮች በሚሉት ነገር እንትን ብላችሁ እስልምና ላይ ሹብሃ መፍጠር አያስፈልግም ማለት ነው። የተፈጠረባችሁ ጥያቄ ካለ ኑና ጠይቁ። የንጽጽር ልጆች አሉ፣ ኡስታዞች አሉ።
አይ በአጋጣሚ የሆነ ልጅ ነበረ እንደዚህ ሰምቼ እኛ አካባቢ ነው ታውቃለህ። ሐታ ሄደን ራሱ ለመዘየር ሁሉ ፈልገን ነበረ። እነሱ ቻናል ውስጥ ገብቶ ሐታ አዳምጦ በቃ ብዙም ኢማንም አልነበረውም በጊዜው ማለት ነው። እዛ ገብቶ እንደዛ አይነት ነገር ሰምቶ ሐታ የአላህ አለመኖር ሁሉ ለመድረስም ሞክሮ ነበረ። በዛ ምክንያት ነው ይህ ጥያቄ እንዲነሳብኝ የቻለው ማለት ነው። ሁለተኛ ጥያቄ ያኛው እንዳልከኝ እሱ ኡስታላህ ኢንሻአላህ ኡስታዝ እሱ ጋር ሄዳለሁ። ሌላኛው ሰላቱ ከፈጅር በኋላ ተቀምጦ ፀሐይዋ ከፍ እስከምትል ድረስ ሁለት ረክዓ የሰገደ ኡምራ እንዳረገ ነው ካሚለን እንደተባለ ያ ሐዲስ ሰሒሕ ነው ወይስ እንዴት ነው ሐዲሱ ላይ?
የኢሽራቅ ሰላት የሰገደ ሰው እንደ ኡምራ እንዳደረገ ይቆጠርለታል። የሐዲሱን ቁጥር ከነገርከኝ ወይ check ላድርግልህ። እንደዛ አይነት ሐዲስ እንዳለ አውቃለሁ። ሰሂህ ይሁን ደዒፍ ግን I'm not sure። ሐዲስ ቁጥሩን ታስታውሰዋለህ? ልክፈትና check ላድርግ።
አላስታውሰው። ምናልባት ኡስታዝ ሳላህ መጥቷል። ምናልባት ካወቀው ሐዲስ ሰሒህ ነው ወይስ እንዴት ነው የሚለው ለማወቅ
ቁጥሩን ታውቀዋለህ ሳላህ? ስለ ኢሽራቅ ሰላት።
ሰላም አለይኩም። ምን ላይ ናችሁ?
ወአለይኩም ሰላም።
የኢሽራቅ ሰላት ቁጥሩን ታውቀዋለህ? ሐዲሱን ታስታውሳለህ?
አላውቀውም፣ አላስታውስም።
ኸይር በቃ ካለ እንትን እንላለን።
አላስታውሰውም። ሌላ ጊዜ ጠይቀኝ።
እንደዚህ አይነት ሐዲስ ነበረ።
ሰሒህነቱ ለማወቅ ነው።
ነጂብ ጥያቄ
አይ ላክልኝና
ምን አልከኝ?
እንደዛ አድርግ ወይ ቁጥሩን ካስታወስክ ላክልኝ፣ ደረጃውን አይቼ እነግርሃለሁ።
እሺ እንትን አሁን የጠቀስከው ሀዲስ ትርሚዚ የዘገቡት ላይ
ጥያቄ ካላችሁ ጠይቁ።
Okay።
ይሰማል ድምጼ?
ይሰማኛል።
እዛ ትርሚዚ የዘገቡት ሀዲስ ላይ በእርግጥ ከዚህ በፊት ደይፍ ነው የሚልም ሀዲስ ሰው ሰምቻለሁ። ግን ሀዲሱ የሚለው እዚህ ላይ እኔ አሁን ማነበው ሰሂ ነው የሚለው ምን ይላል? عن أنس رضي الله عنه أن النبي صلى الله عليه وسلم፣ አነስ የዘገቡት ሀዲስ ነው። ነቢ صلى الله عليه وسلم አሉ من صلى الفجر في جماعة፣ ሰላትን ፈጅር ሰላትን ጀማ የሰገደ፣ ثم قعد يذكر الله تعالى፣ ከዛ ተቀምጦ አላህን سبحانه وتعالى ዚክር ያደረገ ያስታወሰ፣ حتى تطلع الشمس፣ ፀሐይ እስከምትወጣ ድረስ የታገሰ ማለት ነው። ثم صلى ركعتين፣ ከዛ በኋላ ሁለት ረካ የሰገደ፣ له كأجر حجة وعمرة፣ እሱ ሀጅና ዑምራን አጅር ያገኛል። تامة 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 ሶስት ጊዜ ሙሉ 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 ብለው ተናገሩ ሀዲስ አለ። ሱናን ትርሚዚ ላይ ነው የሚገኘው። ሰሂ ያሉ አሉ፣ አይ ደይፍ ነው ያሉ አሉ። ያን ማስታወስ ያስፈልጋል። እዚህ ላይ ሰሂ ነው የሚሉት ያስቀመጡት። ኺላፍ እንዳለው አውቃለሁ።
ቁጥሩ ትነግረኛለህ?
እሺ ቁጥሩን እንዳውጣው። እሺ እስከዛ ቀጥል። እሺ okay። አልባኒ ሰሂ ብለውታል። ላውጣል። ሀዲስ ቁጥር 586 ትርሚዚ።
586።
ነው። አልባኒ ሰሂ ብለውታል።
ሌላ አንድ ጥያቄ ቀረኝ።
ቀጥሉ። እሺ።
አንድ ሴት ባለቤቷ ሲሞት 4 ወር ከ10 ቀን አላህ ተቀመጪ ብሏታል። ያው በእኛ አካባቢ እንደዚህ በተለይ ምስራቁ ክፍል በጣም አስቸጋሪ ነው። ሀረርን ጠቅልሎ ማለት ነው። ለምሳሌ እዛ ሳይደርስ ለምሳሌ 4 ወር ራሱ አይደርሱም፣ 2 ወር ባለቤቱ በቃ ሸራ ተነስቶ ሀዘኑ ተነስቶ ሌላ ለማግባት ደግሞ ዝግጅት ይጀምራሉ። ያ ኒካ ኢስባት ያገኛል ወይስ ባጢል ነው? እንዴት ነው በዚህ ላይ?
ጅብ እኛ አንድ ኒካም አላሰርንም። አንተ የኒካ ፈትዋ ታዘንብብናል አይደል? ሁሱ ቤት።
እነ ኡስታዝ ሳላህ ካወቁ ብዬ ነው።
እነ ሁሱ ቤት፣ እነ ሁሱ ቤት ፈትዋ፣ እነ ሁሱ ቤት።
መርሐባ አየ።
የኒካ አይነት በየአይነቱ አመጣህብን እኮ እ?
አይ
ትቀልድ ነው።
ህይወት ስለሚመሰረት ሁሉም ሰው ትኩረት አይሰጠውም። በተለይ እኛ ጋር ወላሂ ሀቂቃ ስለ የምስራቅ አካባቢ ዛሬ ተፈታ ነገ ኒካ ያስራል። ታውቃለህ፣ ቃዲ ጋር ሄደው አባትና እናት ሳያውቁ ወንድሞቹ፣ አጎቶቹ ማንም ሳያውቅ ሄዶ ያወርዳሉ። በዛው ሄዶ ያስራሉ። ብቻ አዛ ስለሆነ ነው። በጣም ወላሂ ያስፈራል። ለዛ ነው ጥያቄ ግልጽ እንዲሆንልኝ ነው።
ኸይር ኢንሻአላህ። ኢሳቅ ትመልሳለህ? ይሄ ሁክሙ ምንድን ነው? ኢሳቅ።
ይለፈኝ፣ አልመለስም። ወደ እሱ በውሰድ።
መርሐባ። ዛሬ ገብቼ አወረዱኝ። በተደጋጋሚ እዛ ሞክሬ ነበረ ለመጠየቅ አልተመቸኝም።
ሰው ስለሚበዛ ነው። አብሽር ትገባለህ፣ ጠይቃለህ።
በጣም ሰው ይበዛል።
ኢንሻአላህ።
እሺ በዱዓ አትርሱን። እንግዲህ ምስራቅ አካባቢ ነን እኛ። አላህ ካለ በዱዓ አትርሱን። አላህ እስልምና ከፍ እንዲያደርግ በዓለም ላይ።
አሚን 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 ኢንሻአላህ። ብሩክ።
አቤት አቤት።
ጥያቄ አለሽ?
የእኔ ጥያቄ እንትን ረሱል ሰለላሁ ዐለይሂ ወሰለም አዎ ጥያቄ አለኝ።
እሺ።
የእኔ ጥያቄ የኔ ረሱል ሰለላሁ ዐለይሂ ወሰለም የኔ እመቶች 73 ቦታ ይከፋፈላሉ እና ከ73 ማለት ነው። እና ደግሞ በሌላ ሀዲስ ላኢላሀ ኢለላህ እንዴት ነው አይጋጭም?
ምን አልሽ? አልሰማሁም በደንብ። 73 ቦታ አልሽ። ከዛ ምን ሆነ?
ከ73ቱ ደግሞ አንደኛው ነው የጀነት የሚል ሀዲስ አለ።
እሺ።
እና ደግሞ በሌላ ሀዲስ ደግሞ ላኢላሀ ኢለላህ ብሎ የሞተ ሰው ጀነትን ገባ ከሚለው ሀዲስ ጋር አይጋጭም ወይ? እንዴት ነው ማለት 73ቱ እንዴት ነው ሊከፋፈሉ የቻሉት? ማለት ላኢላሀ ኢለላህ አላሉም ነው?
ይስሐቅ፣ ይሄ ያንተ ጥያቄ ነው። ይስሐቅ መልስ።
ራስህ አትመልስም እንዴ? እንትን ነው መጀመሪያ አንድ ሰው ሀዲሱ ላይ ነቢ ሰለላሁ ዐለይሂ ወሰለም የጠቀሱት ማን ነው ሲባል ኡመተል ኢጃባ ነው። ኡመተል ዳዋ እና ኡመተል ኢጃባ የሚባል አለ። ኡመተል ኢጃባ ማለት የዳዋው የነቢዩ ሰለላሁ ዐለይሂ ወሰለም ዳዋ ተቀብለው ያመኑ ሰዎች ማለት ነው። 73ቱ የሚገቡት ዑለሞቹ ከነዚህ ኡመተል ዳዋ ወይ ደግሞ ዳዋውን ተቀብለው ካመኑት ነው። ታዲያ እንደዛ ከሆነ ነቢ ሰለላሁ ዐለይሂ ወሰለም የእሷ ጥያቄ ላኢላሀ ኢለላህ ያለ ሰው ጀነት ይገባል ብለዋል። ስለዚህ እንዴት አይጻረርም ወይ ሲባል ጀነት ይገባል ይህን ያደረገ እንትን ይገባል ሲባል በሁለት መልኩ ነው የሚፈታው። አንደኛው እሳት ቢገባም ተመልሶ ወደ ጀነት መግባቱ አይቀርም። የጀነት ነው ሲባል ጀሃነም ላይ ዘውታሪ አይሆንም። መጨረሻው የዛ ሰው የፈለገ ወንጀል ቢሰራም ላኢላሀ ኢለላህ ብሎ በአላህ አምኖ እስከሆነ ድረስ የቅጣቱን ተቀጥቶ ወደ ጀነት መመለሱ አይቀርም። ከዛ አንጻር የጀሃነም ናቸው ሲባል ከመጀመሪያ ከመግባታቸው አንጻር ነው። የመጀመሪያ መግቢያቸው መሄጃቸው ምንድነው? ወደ እሳት ነው። ግን ያ መዘውተሪያቸው መኖሪያቸው ነው ሲባል አይደለም፣ ወደ ጀነት ይመለሳሉ። ስለዚህ ላኢላሀ ኢለላህ ያለ ሰው ጀነት ይገባል ሲባል ሁሉም ሙስሊም ጀነት ይገባል። ይሄ ኢማናችን ነው። ግን ሁሉም ሙስሊም ጀነት ይገባል ሲባል ገብቶ የሚወጣ አለ፣ ከመጀመሪያውም ደግሞ የሚገባ አለ ማለት ነው። ከዛ አንጻር ተረጂው ግልጽ ነው። ረቢ ዚድኒ የሚጨምሩልሽ ካሉ ወንድሞች ይጨምራሉ።
ተመልሶልኛል። ሽክራን።
ማሂ።
አለው። እንዴት ናችሁ?
እንዴት ነሽ ማሂ?
አለን አለን። እኔ የምለው ለምን ግን ሰላመት normal አይደል? ለምን ሰላም አለይኩም ማለት አንጀምርም? ሰላምታ ይመስለኛል።
ሰላም አለይኩም
ያ ሙስሊም ያልሆነ ሰው ሰላመታ ቢል ምንድን ነው ችግሩ?
አዎ ሰላምታ እንሰጣለን። ያው ኔትወርክ ነው አይደል?
ኔትወርክ ይዞሃል። Anyway ትቀጥላለህ። እንትን ሙስሊሞች ሙስሊም ያልሆነን ሰው ሰላሙ አለይኩም ለምንድን ነው የማትሏቸው ለሚለው፣ አንደኛ ሰላምታ የ Islamic ሰላምታ just ሰላምታ ብቻ አይደለም፣ የአምልኮ ክፍል ነው። የአምልኮ ክፍል ኢባዳም ስለሆነ ያ የሚሰጠው ለሙስሊሙ ብቻ ነው። ምናልባት አንድ ካፊር ሰላሙ አለይኩም ካለ ወአለይክ ልንል እንችላለን። ከዛ ውጭ ግን የኢባዳ ክፍልም ስለሆነ ኢባዳ ለሙስሊሞች ብቻ የሚሰጥ ነው። ምናልባት ሰላም normal ሰላም ልንል እንችላለን። እንዴት ነሽ ሰላም ነው ምናምን ብለን ልንጠይቅ እንችላለን። ግን የአምልኮ ክፍል የሆነውን ይህን ሰላምታ የምንሰጠው ለሙስሊሞች ብቻ ነው። ሌላውን ግን normal ሰላምታ ሰላም እንላለን።
እሺ፣ አንድ ጥያቄ ደግሞ ሙሽሪኮች ማለት ምን ማለት ነው?
አጋሪዎች ማለት ነው። አላህ ከአላህ ጋር ሌላ አካልን የሚያመልኩ፣ ለምሳሌ አንድ ሰው አላህን እያመለከ ግን ከጎን በኩል ኢየሱስን የሚያመልክ ከሆነ ያ ሙሽሪክ ይባላል።
አፉን ድምፅ ላሰማ እንዳይዘጋባችሁ ቀጥሉ።
በደንብ አሰማ። እሺ፣ ሙሽሪክ አጋሪ ማለት ነው literally። ቀጥይ ማሂ።
Okay፣ ያልገባኝ ጥያቄዎች ስላሉ ነው የጠየቁ ያለሁት። እና ደግሞ ለምንድን ነው አንድ ሙስሊም ወንድ እስከ አራት ወይ ከዛ በላይ ማግባት የሚችለው ለምንድን ነው?
ሁሉንም ጠይቅ።
እንዴት ነው?
እንዴት ነው ለሚለው ያገባል። ለምንድን ነው የሚለው ስለተፈቀደለት ነው። አምላክ ፈቀደለት። ስለዚህ አንድ ሙስሊም ወንድ እኩል ማስተዳደር ከቻለ፣ እኩል ማስተዳደር ሲባል ፍትሃዊ በሆነ መልኩ ማለት ነው። ለሚስቶቹ ሁለት ሚስት የሚያገባ ከሆነ ወይ treatment ን equal የሆነ እንክብካቤ የሚሰጣቸው ከሆነ ሊያገባ ይችላል። ከዛ ውጭ ግን አንዷን ከፍ አድርጎ ሌላኛይቱን ዝቅ ካረገ አይፈቀድለትም። ስለዚህ ተመሳሳይ በሆነ መልኩ የሚንከባከባቸው ከሆነ እስከ አራት ማግባትን አላህ ፈቅዶለታል። ለምንድን ነው የሚለው ጌታ አምላካችን ከጀርባው የሆነ ብዙ ጥበቦች አሉ። የሰው ልጅ okay፣ ኔትወርክ ይዞኛል። እስሚዞ እሰማለሁ።
አለ ትንሽ ነው እንትን የሚለው።
Okay።
ይሰማል።
ያ ወንድ ልጅ በባህሪው ያ polygamy ነው፣ ማለትም ከአንድ በላይ የማግባት እንትን አለ ባህሪ አለው። ለዛ ነው ወንዶች ብዙ ጊዜ አንዲት ሚስት እንኳን አግብተው ወደ ሌላ የመሄድ አይነት ነገር ያለባቸው እና በዝሙት በኩል ከሚሆን አላህ ሱብሓነሁ ወተዓላ ህጋዊ ያደረገላቸው። ብዙ ጊዜ ወንድ ልጅ ሚስት እያለ ሌላ ቦታ የሚሄድበት አጋጣሚዎች አሉ እና ያ እንዳይሆን ጌታ አምላካችን official በሆነ መልኩ በትዳር ማግባትን ፈቀደላቸው እና ከዛ አንጻር ከአራት በላይ ማግባት አይቻልም። ከፈለገ ግን አንድ ማግባት ይችላል፣ ሁለት ማግባት ይችላል። ግዴታ ነገር እንኳን አይደለም እና ከዛ አንጻር
እሺ በቃ ዱዓ አድርጉልኝ። ረመዳን ሲመጣ ሙስሊም እንሆናለን ፈጣሪ ካለ።
እሺ ዱዓ እናደርጋለን ኢንሻአላህ በአላህ ፈቃድ። ግን አንድ ነገር መናገር ፈልጋለሁ። ኔትወርክ በጣም ይዞኛል።
እሺ እንትን already flight ኤ ደርሷል። ግን እሺ ትንሽ አውራልኝና ከዛ ሄዳለሁ።
እሺ ዱዓ እናደርጋለን። Just ምንድነው አንድ ሰው ወደ እስልምና ለማምጣት ሲፈልግ በራሱ ጊዜ ነው የሚሆነው። Actually ግን እስከዚያ አንቺ ከፈጣሪሽ ጋር ያለሽ connection ብታሳምሪ ከአምላክሽ ጋር፣ ያው ሞት አንዳንዴ ይቀድመናል ሳናቅና ያ እንዳይሆን ከፈጣሪሽ ጋር፣ ሌላ ነገር ቀርቶ ከፈጣሪሽ ጋር ያመንሽውን ጠይቂው ምናምን ከእሱ ጋር እንትን አድርጊ። ብዙ ጊዜ እንደዛ አሳልፊ even ሻሃዳ እስክትይዥ ድረስ እንኳን እና ያንን adjust ለማድረግ ነው።
እና ማለት ያው አንድ ሰው ሙስሊም መሆን ሲፈልግ ማለት ነው ምክንያታዊ መሆን አለበት።
ምክንያታዊ መሆን አለበት። ምክንያት ያስፈልገዋል።
አንዳንድ ሰው እንዳልመሰለህ አዎ፣ እንደዚህ አይነት ሀሳብ ስታነሳበት ለምን በምን ምክንያት ምናምን የሚል ሰው አለ። እንዴት ለምን አሁን ለምሳሌ የሆነ ውስጥህ ማለት ነው አለ ከፈጣሪ ጋር ያለ connection አለ፣ ያ ዱዓ የምታደርገው ነገር አለ አይደል? ውስጥህ በቃ ሙስሊም መሆን አለብህ የሚልህ ከሆነ ፍላጎቱ ካለ ትሆናለህ አይደል? ምክንያታዊ መሆን አለብህ።
አንድ ሰው ፍላጎት ካለው እስልምና ሊቀበል ይችላል። Net ይዞኛል፣ ምናልባት ደርቤ ካወራው ከኔትወርክ አንፃር ኔትወርክ ስለያዘኝ ነው። እና አንድ ሰው ግዴታ ምክንያታዊ መሆን አለበት ወይ ለሚለው የለበትም። ልቡ እንግዲህ ያሻውን መከተል ይችላል ብዬ አምናለሁ። እኔ አንድ ሰው የፈለገውን ነገር ቢከተል ችግር የለውም። ዋናው ነገር የነፍስ ጉዳይ ነው። ግን ለሚከተለው ነገር ለምንድን ነው የሚከተለው የሚለው ነገር ቢያውቅ ለራሱ። ከዛ ውጭ ግን በፍላጎት ደረጃ ከሆነ የፈለገውን ቢከተል እኔ just ይሄ ግላዊ አመለካከቴ ነው፣ መከተል ይችላል። የፈለገው ነገር ስለፈለገ መከተል ይችላል። ግን ምክንያታዊ ለመሆን ያህል ግን ስለ ነገራቶች ቢያውቅና ቢያጣራ እመክራለሁ። እኔ አንድ ሰው ሙስሊም ሲሆን ሙስሊም የሚሆንበትን ነገር ቢያውቅ፣ ፍላጎት ካለው ሊሆንም ይችላል እኮ፣ ግልጽ ነው። ፍላጎት ብቻ ካለው ሊሆንም ይችላል። ማንም አትሆን አይለውም፣ በፍላጎት ብቻ። More ግን ለምንከተለው ነገር ቢያንስ የምንከተለው ነገር ብናቅ፣ እስልምና ምንድን ነው፣ ምን ማለት ነው፣ ምንድን ነው የሚያምነው የሚለውን አውቆ ቢከተለው እኔ እንደኔ በጣም recommend የማደርገው እሱ ነው። ጃብር ሊጨምር ነው ሀሳብ።
እሺ፣ ሰላም አለይኩም ማሂሻ፣ እንዴት ነሽ?
ሰላም ነው። እንዴት ነህ?
አለው። እንትን አንድ ነገር ፍላጎት ስላለሽ ብቻ ማመን ሳላ እንዳለሽ መብትሽ ነው። ግን እንትን እንዳይሆንብሽ፣ ወዲያውን ደግሞ እንዳትወጪ፣ ያው የተወሰነ ነገር አውቀሽ ለመወሰን ሞክሪ። ግን
እንደዛ የሚሆን ነገር ሳይሆን እንትን ፍላጎት ብቻ ሳይሆን እኮ አሁን አለ አይደለ፣ የሆነ አሁን ካለሁበት እምነት አንጻር የሆነ የምታነጻጽረው ነገር አለ። የሆነ ጥያቄ ምልክት አድርገህ የምታለፈው ነገር አለ አይደል? ከዛ ያ ነገር አይገባኝም። ብዙ ጥያቄ ምልክቶች አሉ እኔ ያለሁበት እምነት ላይ ያ አይገባኝም። የሆነ ደግሞ በቃ interest የለኝም። አሁን ለምሳሌ ለመከተል ሙሉ ፍላጎት የለኝም። አሁን ያለሁበትን ያው የ family ነገር ምናምን ነው ትንሽ የሚያስገድደኝ። እሱን ደግሞ ከሆነ ጊዜ በኋላ እንግዲህ ዱአ አድርጉልኝ እናንተምና እንሆናለን፣ እሆናለሁ፣ እርግጠኛ ነኝ እንደምሆን።
እኔ እዚህ ጋር እኔ የማስቀምጥልሽ ነገር እኔም ሰለምቴ ነኝ። ከሌላ ሃይማኖት ነው ወደ እስልምና የመጣሁት። እስልምና ላይ የወደድኩትና የገባኝ መቼም የማልጥለው እውነት ያ የዓለማቱን ጌታ በብቸኝነት መገዛት ነው። በቃ ይሄ ነው እስልምና ማለት። በቃ ይሄ ነው መሰረቱ የእስልምና። ምናልባት 99 ነጥብ like ዜሮ ማለት ትችያለሽ። ዋናው ትልቁ መሰረት ሰማይን ምድር ለብቻው የዘረጋውን አምላክ ስትጸልይ ለሱ፣ ስትሰግጂ ለሱ፣ እርዳታ ስትጠይቂ እሱ ነው። ይሄ ነው በቃ እስልምና፣ ይሄ ነው በቃ።
እኔም እንደዛ ነው ያልኩት። አሁን
ስለ እና እሱን ለማስገንዘብ
የፈጠረህን ፈጣሪ ብቻ መከተል እንደዛ ነው በቃ የምፈልገው። እኔ ምንም የሆነ በመለይኮች ምናምን ተደግፌ ሳይሆን የፈጠረኝን ፈጣሪ ብቻ መከተል ነው የምፈልገው። ወደ ምድር የላከኝን ፈጣሪ ያ።
አዎ፣ እና እሱ ነው መሰረቱ። ከዛ ነብዮች ደግሞ ስትሄጂ ያንን አምላክ በየጊዜው እየመጡ ያስታውሳሉ። ይሄ አምላክ አለ ተገዙ እያሉ ያስታውሳሉ። እና ምን ይላል ምን ይሆናል መሰለሽ፣ በእስልምና ይህንን መልእክት ለሰጡች ሰዎች መልእክተኞች credit ብቻ ነው የምትሰጪው። ከእነዚህ መልእክተኞች ከአላህ መልእክትን ይዘው መጥተዋል፣ የእሱ መልእክተኛ ናቸው ብለሽ credit ነው የምትሰጪው። አታመልኪላቸው፣ አትሰግጂላቸውም፣ አትጸልይላቸውም። ይሄ ነው አንደኛው ነገር። ሶስተኛው ነገር ደግሞ ምንድን ነው? አምላካችን አላህ በምድር ላይ ማለት ነው ሁሉም ሰዎች ፍትሃዊ ሆነው ለተለያዩ ችግሮች መፍትሄ ሊሆኑ የሚችሉ ነገሮችን አላህ ሰጥቶናል። ለምሳሌ ቅድም አራት ማግባት እንዴት ይታያል ያልሽው ወንዶች ሴሰኛ እንዲሆኑ ሳይሆን መፍትሄነቱ ስለታየ ስለተረጋገጠ ነው እንደዚህ የተደረገው። በመጨረሻ ግን ልነግርሽ የምችለው ነገር ከአሁን በኋላ የምትራመጂው እርምጃ ምን የት እንደሚወስድሽ አታውቂው። እንቅልፍሽን ስተኝ ልትሆኝ ይችላል። ምን እንደሚያደርግሽ አታውቂም። እና በእያንዳንዱ እርምጃሽና እንቅልፍሽን ስተኝ ራሱ አላህን ይዘሽ ብትተኚ አሪፍ ነው። ምን እንደማያጋጥምሽ flight ም አለኝ ብለሻል። ምናልባት የመጨረሻ flight ሽ ሊሆን ይችላል። ምንም የሚታወቅ ነገር የለም። ግን እዛ ራሱ ስትገቢ አላህን ይዘሽ ነው መግባት አለብሽ የሚል ነገር ለማስታወስ ነው። በተረፈ አላህ ይጠብቅሽ።
አሚን አሚን። ዱዓ አድርጉልኝ። ዛሬ ከሚስ ነው አይደል? ዱዓ አድርጉልኝ።
አዎ። እና እንትን በውስጥ መጥተው ብዙ ሰዎች ሊጽፉልሽ ይችላሉ። ብዙ ቦታ አትስጫቸው። ጥያቄ ካለሽ መጥተሽ ጠይቂን። እሺ ማይ።
እሺ፣ ችግር የለም። አንድ ሰው ከዚህ follow አድርግና አንተን አድርግና እጠይቅሃለሁ፣ በውስጥ እናወራለን።
ችግር የለውም። እሺ ማይ።
እሺ፣ አመሰግናለሁ። እሺ፣ ደህና ደሩ።
እሺ፣ ደህና እሺ። ሳላ።
መልካም ወይ መልካም flight ይሁንላት ለእህታችን። ኢንሻአላህ እናወራለን። Follow
እሺ፣ አመሰግናለሁ። Thank you።
ቀጥሉ። በቃ ሳላ፣ እኔ ወደ መተኛቴ ነው። በቃ እስከምቆዩ ድረስ ቆዩ።
ይሻላል።
ደከመኝ የሌለ እንትን ከእሺ ካቆየው ቆየው፣ ካልቆየው አልቆየው። እንትን ሄኖክም አለ።
እንትን አድርገህ ስልክን አርቀህ አስቀምጠውና ስለሆንኩኝ እኔም እስከምተኛ ድረስ ችግር የለውም።
አይ አይዘጋባቸው።
Okay፣ ጥያቄ ያላችሁ